ያንን ቃል አካል እንዲለብስ የሚተጉ ኃይላት አሉ። ለዚህ ነው ከቃሌ በስተጀርባ ተጋለ የሚለው እግዚአብሔር። ስለዚህ ያን kingdom copy አድርጎ የመናፍስቱ ዓለም ያን ይሰራል፣ የራሱ የሆነ ነገር ስለሌለው ማለት ነውና እንደዚህ አይነት የአመፅ ተግባራትን አደርግ ነበረ። እንግዲህ እንዴት ወደ እግዚአብሔር kingdom መጣ፣ ያ movement ምን ይመስላል ነው ያልከኝና ያ movement በጣም ከባድ ነው፣ በጣም ከባድ ነው። በጣም የምወዳት የማከብራት ባለቤት አለችኝ። አቢጌል ትባላለች። አቢጌል ተፈራ አበጋዝ፣ I love you so much። በጣም ልባም፣ ጠንካራ፣ በጣም አስተዋይ ሴት፣ በብዙ መከራ በብዙ ውጣ ውረድ ውስጥ አንድም ቀን ደከመኝ ሰለቸኝ ያላለች፣ ፊቷ ያልጠቆረ፣ I don't know, just ይሄ ቃል አይበቃት አይመጥናት። ምክንያቱም መጽሐፍ ቅዱስ ምን ይላል? መዝሙረ ዳዊት 91 ላይ እንዲያውም መጽሐፍ ምን ይላል? በመከራ ጊዜ ጥራኝ ይላል። እና በመከራ ጊዜ ጥራኝ የሚል እግዚአብሔር ብቻ፣ በመከራ ጊዜ ፊቱ የማይጠቁር፣ በመከራ ጊዜ ጀርባ የማይሰጥ የማይሰለች እግዚአብሔር ብቻ። እና ማዳኔን አሳያለሁ ረጅምንም እድሜ አጠግባለሁ። እና በመከራ ጊዜ የኔ የምትላቸው ሰዎች ሲሸሹ፣ በመከራ ጊዜ ግን ማዳኔን አሳየዋለሁ የሚል ማን ነው? እግዚአብሔር ነው። እና በነዛ የመከራ ወራት ያልሰለቸች፣ በእውነት እንግዲህ በእግዚአብሔር ፊት ሽንገላ የለም አይደል? እግዚአብሔርን ቃል ይዤ ነው የማወራው። እና ያ movement በተፈጠረ ጊዜ እናቴ እንኳን አምጣ 9 ወር በማህፀን ተሸክማ አምጣ የወለደችኝ እናቴ እንኳን ድክም ብሏት ነበር። በነዛ movement ኦች ውስጥ ያልደከማት፣ ያልሰለቻት፣ ፊቷ ያልጠቆረ፣ ያልተለወጠችብኝ ሚስቴ ናት። የምድረ በዳ ሚስቴ፣ የልጅነት ሚስቴ። እና እግዚአብሔር ዘመንሽን ይባርክ። ራስ እንጂ ጅራት አትሁኚ። በኢየሱስ ስም ዘር ትውልድሽ ይባረክ። በጣም ስለምወዳት ነው ሚስቴን እና
እሷም ፖሊስ ናት።
አዎ፣ emotional ልሆን፣ sorry። እንግዲህ በጣም አንዳንዴ ሚስት ከእግዚአብሔር ዘንድ ነው የምትሰጥህና ደግ ሴት ናት። ደግ፣ በጣም መልካም ሴት። አቢጌ እወድሻለሁ፣ በጣም አፈቅርሻለሁ። እግዚአብሔር እድሜና ጤና ይስጥሽ። ብዙ የአገሬ ልጆች እንደሷ ብትሆኑ ደስ ይለኛል እና እኔ አልመጥናትም በፍጹም። የእኔ ተግባርና የእሷ ማንነት በፍጹም አይገናኝም። በፍጹም ለእኔ የማትገባ ሴት ከእግዚአብሔር ዘንድ ለእኔ ነው የተሰጠችኝ እና sorry በጣም። So በጣም ብዙ ጊዜ ሰዋልኝ ብሎኝ ነበር። እሷን መንፈሱ መስዋዕት አድርጋት ብሎኝ ነበር። ስለዚህ አንተ ማግባት አትችልም፣ ለሌላ ሰው መሆን አትችልም፣ ነፍስህን ለእኔ ሰጥተኸኛል። ስለዚህ ምን አለኝ፣ ጊዜው ደርሷል። አሁን ባለጸጋ ላደርግ ነው፣ ሰዓቱ ደርሷል። አንተን የማከብርበት ጊዜ ስለሆነ ያ ጊዜ ስለደረሰ ከእሷ ጋር መኖር አትችልም። Already ወደ military ህይወት ከገባው በኋላ 98 ህዳር 1 ነው እሷን ያገኘሁት። 14ኛ ዓመታችን ከእሷ ጋር አሁን እና ፍታት አለኝ። አልፈታትም ስለው ሰዋት አለኝ። ወደ ሶስት ጊዜ የአፋር ጊሌ አንገቷ ላይ አንስቼ ምን አይነት ኃይል እንደሆነ ሳላቅ ጊሌው እጄ እየተ shake እያደረገ እየወደቅኩ መሰዋት አቅቶኛል። By the way በስርዓት ልሰዋት ማለት ነው።
ያንን እያወቀች ከአንተ ጋር ናት።
ለዛ እኮ ነው ይሄን የምናገረውና
በጣም የተወደደች።
ከተራራው በስተጀርባ ያለውን ይሄንን ዘመን ልክ እንደ ንስር አሻቅባ ማየት የቻለች ልባም ሴት ናት። Just እንግዲህ ጌታ የለም ምናምን፣ ግን በቃ የሆነ ነገር ትጠብቅ ነበር እና እግዚአብሔር ይባረክ። ጌታ መልካም አምላክ ነው። So ሶስት ጊዜ በሕያው በጌታ ፊት ነው የምናገረው። አስተኝቻት መትቻት፣ እንግዲህ በወንድ ቦክስ collapse አድርጋ ከቡና ከሚፈላበት ላይ አስነስቼ ማለት ነው እና ከአልጋዬ ስር ቢላዋውን አውጥቼው ሰዋት አለኝ፣ እረዳት አለኝ እና ከዚህ ጋር shake አድርጎ እጄ ነው እየወደቅኩ ከእጄ ላይ የሆነ ኃይል እየመጣ እየጣለ ቢላውን እያስጣለኝ የተረፈችው። ስለዚህ ልሰዋት ስላልቻልክ ስለፈራህ አለኝ፣ ተለያት፣ ፍታት አለኝ። እሺ አልኩኝ፣ ተለያየኋት። ከዛ ወደ ውጭ ሀገር ላካት እሷን አለኝ። ወደ ውጭ ሀገር መሄድ አለብሽ አልኳት። ተስማማች በእኔ ሀሳብ። ፓስፖርት ወጣ። ቤተሰቦቼ ልሰናበት ብላ process አድርገን ወደ ወሎ ወልዲያ ከተማ ቤተሰቦቿ ልትሰናበት ሄደች። አሁን ብቻዬን ሆንኩ ማለት ነው። ትንጥዬ ቤት ውስጥ ነበር ተከራይቼ የምኖረው። ከዛ መጣ አወራኝ ማለት ነው። አሁን time ኡ ደርሷል፣ already ጊዜው ደርሷል። ወደ ድሬዳዋ ከተማ ትሄዳለህ፣ ትመለሳለህ። ለብዙ ዓመት የሰወርኩት ማዕድን በዋሻ ውስጥ አለ። ያንን ማዕድን እሰጥሃለሁ አለኝ ማለት ነው። እዛ ማዕድን ውስጥ ያሉትን የከበሩ ድንጋዮች ነገረኝ። ማዘጋጅልህ አብዲና መሐመድ የሚባሉ ሁለት ሰዎች አሉ። እነዛን ሰዎች አዘጋጅልሃለሁ። እነዛ ሰዎች አያውቁህም። አንተ ግን ስትሄድ ይታዘዙሃል። ከእነሱ ጋር ህብረት ታደርጋለህ። Location ኑን አንተ ስለማታውቀው ያን የዋሻውን location እነሱ ይመሩሃል። ከእነሱ ጋር ትገባለህ። የእነሱን አይን ጋርዳለሁ። ለአንተ ግን ድንጋዮቹን አሳይሃለሁ። ለቅመህ ትወጣለህ አለኝ ማለት ነው። ለዚህ ምልክት እንዲሆን ያንተ ዮናስ የሚለው ስም የዋሻው ግርጌ ድንጋይ ላይ ተጽፎ ታገኛለህ አለኝ። ያንን ድንጋይ ስታገኝ ምልክት ይሁንልህ፣ አምነህ ግባ አለኝ ማለት ነው። እሺ አልኩትኝ። ከዛ time ኡ ደረሰ። በዚህ መካከል ላይ እኔና እሷ ተለያይተናል። እሷ ወደ ወሎ family ተሰናብታ ወደ ውጭ ሀገር ለመሄድ ሄዳለች። እኔ አዲስ አበባ የተከራየሁበት ቤት ተቀምጬ አሁን ስለዚህ ነው አሁን መገለጥም ማለት ይሄ ነው። ያኔም በመናፍስቱ ዓለም መገለጥ አይ ነበር። እኔ እቤቴ ተቀምጬ ድሬዳዋ ከተማን አይ ነበር። እቤቴ ተቀምጬ ድሬዳዋ ከተማን አይ ነበር። እነዛን አብዲና መሐመድን አየዋቸው። እነሱ ናቸው አለኝ። ተነሳና ሂድ አለኝ። በንጋታው ቲኬት ቆርጬ ወደ ድሬዳዋ ከተማ ሄድኩ ማለት ነው። እዛ እንደሄድኩኝ እነ ጽዮን ትባላለች፣ ሁሌ ደጃፏ ላይ እንቀመጣለን። እዛ ድንጋይ ላይ ሂድ ተቀመጥ አለኝ። በምሪት ነው የሄድኩትኝ። እዛ ሄጄ ድንጋይ ላይ ተቀመጥኩኝ። ሲመጡ አገኙኝ። እኔን ያው ምሪት የመናፍስቱ ዓለም ምሪት ማለት ነው። ስለዚህ ከእነሱ ጋር ተገናኘው። ሰላም አሉኝ። አብረውኝ ቁጭ አሉ። ጫት ግዛልን አሉኝ። ግዛላቸው አለኝ። ጫት ገዛውላቸው። ጫት ቃሙ። ከኔ ጋር ዋሉ። በቃ መነሳት አቃታቸው። Already control አድርጓቸዋል። እኔ ስር አስቀምጣቸው። ስለ ማዕድን ማውራት ጀመረ። ዳሬ የዛሬ ስንት ዓመት የማውቀው ዋሻ አለ አለ አብዲ የሚባለው። ለምን አንወስድህም አሉኝ። ውሰዱኝ አልኳቸው። ከአዲስ አበባ ነው የመጣሁት አልኳቸው። እንወስዳለን አሉ። ቀጠሮ ያዝን። ቀጠሮ ያዝነው ከአንድ ቀን በኋላ ወደዛ ወደ ሶስተኛው ቀን ላይ ለመሄድ ማለት ነው። ቀጠሮ ያዝን። በቀጠሯችን መሰረት ወደዛ ከመሄዳችን በፊት ከእነሱ ጋር ተለያየው። ከተለያየን በኋላ እንግዲህ በዚህ መካከል family ጌታን ተቀብለው አማኝ ሆነዋል። ያ የነበረው ስርዓት አልፏል። በጣም ብዙ ነገር restore ሆኗል። አባታችን በህይወት የለም። እናታችን ጌታን ተቀብላ፣ እህት ወንድሞቼ ተቀብለው አደገኛ አክራሪ ፕሮቴስታንት ሆነዋል። አገልጋዮች ሆነዋል። ወንድሜ አቤል ይባላል። የህይወት ታናሽ እህቴ solo ዘማሪ ናት። የእሷ ታናሽ ሉትራን ቤተክርስቲያን already በቃ ቄስ ማዕረግ ላይ ያለ ነው፣ አገልጋይ ነው። በቃ ሁሉም አገልጋይ ናቸው whole family። እና በእግዚአብሔር ፊት በጣም የሚተጉበት፣ እኔን ለማዳን እኔን ለማስመለጥ የሚተጉበት season ነበር ያ season። እና ግን ፈራው፣ ጨነቀኝ ማለት ነው። ምንድነው የጨነቀኝ ነገር? ከሌሊቱ 6 ሰዓት ላይ ነው የምትገባው ብሎኛል። የገብስማ ዶሮ አዘጋጅ ብሎኛል። ሽቶ አዘጋጅ ብሎኛል። ዋሻ አዘጋጅ ብሎኛል። ሰንደል፣ ሶስት ፍሬ ሰንደል አዘጋጅ ብሎኛል። እዛ እንሄዳለን። ቦታው ላይ ትሰዋለህ፣ ታስቀምጣለህ፣ ትታገሳለህ። ከዛ ከመስዋዕቱ በኋላ ትገባለህ፣ ግባ ስለን ያለኝ እና ፈራው፣ ጨነቀኝ። እንዲህ አይነት ልምምድ አልነበረኝም። ይሄ የመጀመሪያ ልምምድ ነው። መናፍስቱ ዓለም እወሰዳለሁ፣ ብዙ ሚስጥራቸውን ሰምቻለሁ፣ for future destiny ውን አውቃለሁ፣ ነፍሴ ለሱ ሰጥቻለሁ። ግን ይሄኛው ደግሞ ልምምድ የለኝም። ከርሰ ምድር ውስጥ ወደ ጥልቅ ነው የምንገባው። ፈራው ማለት ነው። እዛ በዚህ መካከል ነው እንግዲህ እዛ የድሮ testimony ላይ እንዳያችሁት ከእህቴ ጋር ተጣልቼ በቃ እህቴንም መትቻት እሳት ውስጥ ሁሉ ልትገባ የነበረበት እና ይሄኛውን አቤልን ይዤው እስቲ ጸልይ አልኩት። መቼም ብዙ ጊዜ ጸልያለሁ ትል የለ፣ እስቲ ጸልይ አልኩት። ምን ነው ኦዬ ነው የሚሉኝ ቤትና ኦዬ የት ልትሄድ ነው ሲለኝ የሆነ ቦታ ልሄድ ነው፣ አልነግርህም አልኩት። አይነገርም የመናፍስቱ ዓለም ሚስጥር፣ ምክንያቱም ከነገርኩት ምን እንደምሆን ስለማውቅ እና ጸልይ ስለው እሺ ጸልያለሁ አለኝ። ከዛ ያ ጊዜ ሲደርስ ከእነሱ ጋር ተያይዤ ወደ ዋሻው ስፍራ መሄድ ጀመርን ማለት ነው። ከሰፈር ስንወጣ ምሽት 12 ሰዓት ተኩል አካባቢ ነው የወጣነው። ምሽት ላይ already ዶሮውን ገብስማ ዶሮ ይዣለሁ፣ ሽቶ ይዣለሁ። ኮብራ የሚባል ሽቶ ነው፣ እሱን ይዣለሁ። ሶስት ፍሬ ሰንደል ይዣለሁ። በቃ ተነስተን ጉዞ ቀጠልን ማለት ነው።
ወደዛ ቦታ እየሄድን እየመሸ እየጨለመ 12 ሰዓት ተኩል አካባቢ ነው ከሰፈር የወጣ ነው። በጣም የእግር ጉዞ አለው። እየሄድን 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 እየጨለመ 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 መጣ። በቃ በጣም ነው የሚያስፈራው የነበረው moment። ጅቦች ወጡ። ጅብ ይከበን ነበር፣ ላያችን ላይ ይጮህ ነበር፣ ጅብ ያስካካብን ነበር። በዚህ ሁሉ ውስጥ penetrate አድርገን አልፈን ቦታው ላይ ደረስን። ህንቁፍቱ ዋሻ ይባላል። ህንቁፍቱ ዋሻ ይባላል ቦታው። እዛ ቦታ ላይ ደረስን። በቃ ይቀመጡ፣ መቃም ይጀምሩ። ሌሊት 6 ሰዓት ሲሆን ነው የምትገባው አለኝ። ከሌሊቱ 6 ሰዓት ማለት ነው። እሺ አልኩኝ። እዚህ ጋር እንቀመጥ አልኩኝ። ጭራሮ ነገር ሰብስበን እሳት ተለኮሰ። እዛ በረሃ ውስጥ በጣም የሚያስፈራ ተራራ መካከል ዋሻውን እንዲህ ፊት ለፊት እያየ ነው። እዛ ቦታ ተቀመጥን። እሳት ተቀጣጠለ። ጫታቸውን መቃም ጀመሩ። እየቃሙ እየቃሙ እነሱ በራሳቸው እምነት በራሳቸው ቋንቋ ዱዓ ማድረግ ጀመሩ። ያኔ ምንም አይነት spiritual ነገር አላውቅም። የማውቀው የመናፍስቱን kingdom ብቻና ብቻ ነው። ስለዚህ ከእነሱ ጋር ቁጭ ብዬ እኔ ከመናፍስቱ ዓለም ድምፅ እሰማለሁ። ምሪት እየተቀበልኩ ነው። Okay እሺ እላለሁ፣ እሺ እላለሁ። Time ኡ ሲደርስ ተዘጋጃለኝ። ገብስማ ዶሮን ይዤ ወደ ዋሻው አፋፍ ላይ ሄድኩኝ። አንገቱን ቆረጥኩኝ። አዙሬ በጭንቅላቴ ላይ ወረወርኩለት ወደታች። ሽቶን አስቀመጥኩኝ። ሰንደሎቹን በተነደደው እሳት ለኩሼ አስቀመጥኩለትኝ። እሳት ይዤ ገባሁኝ ድጋሚ ሁለተኛ ወደ ዋሻው። ዋሻው ጉድጓድ ነው፣ እንደዚህ ጉድጓድ ነው እና ወደታች ከገባ በኋላ still ስላለ አብረን ሄደን እናየዋለን ወይ እዛ ቦታ ሆነን live ገብተን ማስተላለፍ ትችላለህ። እና እንዲህ ትገባና ወደ ውስጥ ነው የምትገባው እና ሁለት የተሰነጠቁ በጣም ጥልቅ የሆነ ጉድጓድ አለ። በተሰነጠቀና በተሰነጠቀ መካከል ነው እንደዚህ የምትሄደው ዋሻ ውስጥ ስትገባ ማለት ነው። እና even check ለማድረግ ጉድጓዱ በጣም ጥልቅ ነው ብሎ ነግሮኛል መንፈሱና ድንጋይ ወርውር ብሎ ድንጋይ ወርውር ያለ ከሆነ ሰከንዶች በኋላ ነው ድምፅ የሰማሁት ታች። ከታች ደግሞ ውሃ አለ ውስጥ ላይ ታች ከስር ማለት ነው። እና የገባሁት ሁለተኛ ለምንድን ነው? ስሜን check ላደርግ ነው የገባሁት። ስገባ ተጭሯል። ተጭሮ የኔ ስም ዮናስ የሚለው ስም ተጭሯል። ድንጋይ ላይ ተጭሮ ተጽፏል። ልክ እንደ ጠመኔ እንደ ቾክ እንደሚጻፈው የኔ ድንጋይ ከድንጋይ ጋር ሲጫር የሚጻፈው አይነት ጽሕፈት ተጽፏል ማለት ነው። Sure ሆንኩ ማለት ነው። አትፍራ በእምነት ግባ ብሎኛል። ከዛ time ኡ ሲደርስ 6 ሰዓት ሲሆን ያን እኔ ተመለስኩኝ። ስሜን አይቼ ስመለስ መስዋዕቱ ተወስዷል። Already መስዋዕቱን ወስዷል፣ ተቀብሎታል። መግባት ይችላሉ፣ በሩ ተከፍቷል ማለት ነው። ኑ እንግባ አልኳቸው። ልብስ መውለቅ ነበረበት። ልብሳችንን አውልቀን መዓት ብልቃጦች ይዣለሁ። ልክ የድሮ ጭቃ ቅባት የሚቀመጥባቸው የፕላስቲክ እቃዎች የሉም? እነሱን እቃ ከ20 በላይ ይዣለሁ። ፌስታል መዓት ይዣለሁ እና አዎ በደንብ ስትገባ ወደ ውስጥ ይሄ መብራት እዛ ውስጥ ኃይል የለውም።
ማዕድኑን ለማውጣት።
ጨለማው መብራቱን dominate ያደርገዋል። ጨለማው ነው የሚያሸንፈው እንጂ አንተ የምታበራው የእጅ ባትሪ ለመንገዱ ነው የሆነን እንጂ ለዋሻው አይሰራም። በቃ አይሰራም፣ አይበራም። ታበራዋለህ፣ አይበራም፣ አያሳይም ምንም ነገር። ምንድን ነው የተደረገው? ይሄ የቀለም ጣሳ ጥጥ ውስጡ ተጠቅጥቆ ጋዝ፣ ነጭ ጋዝ እዛ ላይ ተደርገው ጥጡ ነው የተለኮሰው። አሁን ጥጡ ሲነድ የጥጡ ንዳዱ ነው ብርሃን የሚሆነው ጨለማ ውስጥ ማለት ነው። እና ሐውልቲ ሜረም ምናምን አሉኝ እነሱ። የሆነ የተቀረጸ ይሄ picture የለም ማርያም Christ እንደዚህ አቅፋው የሚመስል፣ እንደሱ አይነት ግን ቅርጽ የተቀረጸ ድንጋይ አለ የሚመስል ድንጋይ ውስጥ ላይ። ያንን በጣም አስፈሪውን ቦታ ካለፍን በኋላ in the right side ላይ ገባን ማለት ነው። እዛ ውስጥ ያለውን ነገር ብነግርህ ሰው በቃ እንዲህ አይነት ተአምር ምናልባት ነገስታቶች አሁን ይህን ቪዲዮ የሚያዩልህ ከሆነ እኔ ፍቃደኛ ነኝ። መንግስት እዚህ ቦታ ውሰደን ቢለኝ ወስጄ ላሳያቸውና እዛ ከርሰ ምድር ውስጥ ያለውን በረከት መንግስት እንዲጠቀምበት። Already የተፈወሰ mind ስላለኝ ነው ይሄን የምናገረው። እና ሌላም ባለሀብቶች በብዙ business profession ላይ ያሉ ሰዎች ይሄን መስራት እንፈልጋለን የሚሉ ከሆነ personally እኔ እናንተን ቢያገኙን ቦታው ድረስ ይዣቸው ልሄድ I promise you ቃል መግባት ይችላል። በዚህ አጋጣሚ still አለ 100%። እና ገባን። የመጀመሪያውን step ስንገባ የሌሊት ወፎች በጣም ነው የደበደቡን። በጣም እየወጡ ማለት እኛ ስንገባ ማለት ነው። እንዲህ ሰፋ ሰፋ ያለ ነገር ውስጥ ገባና ከአንዱ ቤት ወደ አንዱ ቤት ለመሻገር በጣም ትንጥዬ ክብ ነገር ውስጥ ነው የምሾልከው። በቃ ተስበ ተስበ እንዴት ልበል፣ በቃ ድንጋይና ድንጋይ ይዞ በዛ መሀል ነው የምሾልከው።
ስትገባ ሌላ ዓለም ነው። ሰፊ ይህን የሚያህል ስቱዲዮ የሚያህል አዳራሽ ውስጥ አለ። እዛ ውስጥ የሌለ ጉድ የለም። የሚንጠባጠብ ነገር አለ፣ የድንጋይ ዘር አለ። እንግዲህ ይህን አማኑኤል ቤተክርስቲያን ፓስተር አመሉ ጌታም፣ ነቢይ ታምራት ደምስስም፣ ዘማሪ ኤፍሬም አለሙም ሁሉም በስጋ በብረት አይናቸው ያዩት ነው። ኩርቱ ፌስታል ሙሉ ነው ማዕድን ይዤ የወጣሁት። ሸጬም የተጠቀምኩት አለ። ሌላውን ግን አሁን መናገር አልፈልግም። Already የሆነ የሆነ ነገር አድርገውብኛል፣ ወስደውታል። የወሰደውም አካል ራሱ ስለሚያውቅልኝ ነው ማለት ነው። ያን መናገር አልፈልግም። Already ያለፈ story ስለሆነ ማለት ነው። እና ገባው፣ ይሄን አንሳ ይለኛል። በጣም የሚያብለጨልጩ ድንጋይ no፣ እሱ አሁን ጊዜው አይደለም ይለኛል። አሁን የተፈቀደልህን ይሄን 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 ውሰድ እያለኝ እነሱ ምንም ነገር ሳይሆን፣ by the way ሶስተኛ ቀን ላይ ነው ከዛ ዋሻ የወጣ ነው። ከሌሊቱ 6 ላይ የገባ ነው። ነጋብን፣ ዋልን፣ አደርን፣ ነግቶብን የወጣ ነው።
ያለምንም ምግብ።
ያው በጌታ ፊት ምንም ነገር ሳንበላ።
ረሃብ የለም፣ ምን የለም።
ምንም ነገር የለም። የሆነ የሆነ ቦታ ላይ ለመተንፈስ ሁሉ ትቸገራል። ለመተንፈስ ኦክሲጅን የለም፣ አየር የለም እዛ ውስጥ።
ከርሰ ምድር ስለሆነ።
አዎ። እዛ ውስጥ በጣም ብዙ ማዕድን ነው ይዤ የወጣሁት። በጣም ብዙ። ካወጣኋቸው ማዕድኖች መካከል እንደ ኦሊዮ የሚመስል ጭምልቅልቅልቅ የሚል ወደ ቅላት የሚሄድ፣ ደግሞ በጣም ጥቁር ከሰል የሚመስል ግን እንደ ጭቃ የሚልመጠመጥ ማለት ነው። ፈሳሾች ነጭ ቀይ የሚንጠባጠብ ይንጠባጠብ የነበረ ፈሳሽ፣ የድንጋይ ዘር ተቆጥሮ የማያልቅ። ካወጣኋቸው መካከል በጣም በሚገርም ሁኔታ አንዷን stuff ብናገር መርፌ ውስጡ ከተ ስታወጣ መርፌውን ይቆርጠው ነበር። መርፌን ይቆርጣል። በጣም ከባባድ ነገር ነው ያወጣሁት። ያንን ካወጣው በኋላ ወደ አዲስ አበባ ስመለስ family ን እንዳትሰናበት ነው ያለኝ። ቀጥ ብለህ ውጣ፣ እያንዳንዱ ኬላ ላይ ፍተሻ የሚያደርጉትን አይናቸውን አሳውራለሁ፣ ታልፋለህ አለኝ። እሺ አልኩኝ። እሺ አልኩኝ። እሺ አልኩኝ። ከድሬዳዋ ከተማ ወጣው። Family ሳልሰናበት እቃዬን ከያዝኩ በኋላ እነዛ ልጆች ተሰናበትኳቸው። መጣ ወደ አዲስ አበባ። እያንዳንዱ ኬላ ሳልፈተሽ ምንም ነገር ሳይገኝብኝ አዲስ አበባ ከተማ ይዤው ገባሁኝ። ኮልፌ ኪቢያድ የሚባል ሰፈር ነው ተከራይቼ ኖር የነበረው። ወደዛ ቤት ይዤው መጣው። እንግዲህ በጣም strong ኡና ከባዱ ነገር እዚህ ጋር ነው የሚጀምረው ማለት ነው። እና በቃ በመናፍስቱ ዓለም እኔ የመጨረሻ ጊዜ ላይ ነበርኩ። የመጨረሻ season ላይ ነበርኩኝ። የመጨረሻው ከባዱ የሚባለው season ላይ ነበርኩኝ። እሷ family ዋን ልትሰናበት ክፍለ ሀገር እንደሄደች ነው። እኔ ብቻዬን ነኝ። እቃውን ይዤ መጣው። እቃውን ግን ይዤ ከመጣው በኋላ just መረበሽ ጀመርኩኝ። Normal መሆን አልቻልኩም። እየተረበሽኩ እየተረበሽኩ እየተረበሽኩኝ እቃው ያስጨንቀኛል፣ ግራ ይገባኛል፣ ብቻዬን ተክሳለሁ፣ እንቅልፍ ከኔ ሸሸ። እና ያ meet ያደረገኝ የነበረው መንፈስ በሆነ ቀን ነው የሚመጣው፣ በ2 ቀን አንዴ ምናምን። በፊት ሳስበው እሱን ህልውና ሳስብ አገኘዋለሁ፣ ይመጣ ነበር፣ ራሱን ይገልጥ ነበር። አሁን ያ ነገር እየጠፋ መጣ። Around የነበሩ ጓደኞቼ just ወደ ሕክምና መምጣት እንዳለብኝ ነገሩኝና ባልቻ ፌዴራል ፖሊስ ሪፈራል ሆስፒታል ዶክተር ሲሳይ ይባላል፣ የአይምሮ psychiatrist ነው። እና አወራኝና ትንሽ rest አድርግ እዚህ አለኝ። ዝም ብለህ 4 ቀን 3 ቀን rest አድርግ፣ stress ምናምን ነው፣ እንቅልፍ ማጣት ስለሆነ rest ማድረግ አለብህ አለኝ። ስለዚህ እሱን ትእዛዝ መቀበል ነበረብኝ። እዛ ገባው ማለት ነው። እንግዲህ ታሪኩ የሚጀምረው እዚህ ጋር ነው። እንዴት ጌታን ተቀበልክ ላለው ያልከኝ ሀሳብ ማለት ነው። እና እዛ ሆስፒታል ከገባው በሁለተኛው ቀን ሐሰን የሚባል patient መጣ። እንግዲህ በቃ patient ነው የምለው እኔ። Patient መጣ።
የተኛህበት?
እኔ ያለሁበት ክፍል አራት አልጋ ነው ያለው። አንድ፣ ሁለት፣ ሶስት፣ አራት ነው ያለው አንድ room ውስጥ ማለት ነው። እና ስለዚህ እኔ ያለሁበት ክፍል ውስጥ አንድ patient ተቀላቀለን ማለት ነው። አራተኛ patient ገባ ማለት ነው። ሐሰን የሚባል ሰው መጣ። ከዛ good to see you አለኝ፣ ተዋወቅን፣ ሰላም አለኝ፣ ገባ። ከገባ በኋላ ወጥቼ 4 ሰዓት አካባቢ ነውና ፀሐይ የምንሞቅባት ቦታ አለ። እዛች ድንግ ደረጃ ላይ ቁጭ ብዬ already ያ ትካዜው ስላለ የማዕድኑም ነገር ውስጤ ስላለ ያን ዝም ብዬ ጠጠር ጠጠር እንደዚህ እያየው መጣና አጠገቤ ቁጭ አለ። ድንጋይ ፈልገህ ነው አይደል? የከበረ ድንጋይ አፋር ክልል ሄደን እኔም ቀይ ሜርኩሪ ይሰጥሃለሁ አለኝ። እና I was shocked። የማያቀኝ ሰው ስለ ድንጋይ እንዴት አወራኝ? አያቀኝም። ምንም አይነት relationship የለንም፣ አላወራንም። ገና መግባቱ ነው። Direct የመጀመሪያ ቀን ይሄን stuff አወራኝ ማለት ነው።
እና ደነገጥኩኝ። ድንጋይ እንደምፈልግ በምን አወቅ ስለው እሱን አትጠይቀኝ፣ ግን በቃ ሜርኩሪ የምትፈልግ ከሆነ ቀይ ሜርኩሪ እሰጥሃለሁ፣ ሎጊያ አፋር ክልል አብረን መሄድ እንችላለን አለኝ። እና I'm so happy። ለምን የኔ ጩኸቴን ነው የነገረኝ፣ የምፈልገውን ነገር ነው ያወራው። ደስ አለኝ። ከዛ እኔን ሊጠይቁ የመጡ አንድ ተስፋዬና ጌች የሚባሉ ወንድሞች ነበሩ። እንደዚህ እኮ አለኝ ብዬ ነገርኳቸው ለነሱ። አንዱ ተስፋዬ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነው፣ ያኛው ደግሞ ፕሮቴስታንት ነው። እዛ እንደዚህ እኮ አለ፣ ሁለቱም ማዕድን ላይ ምናምን ይሰራሉ እና እንደዚህ እኮ አለኝ ስላቸው so በጣም nice፣ በጣም ቆንጆ ነው ምናምን ነገር አሉኝ ማለት ነው። እና ሶስተኛው እና አራተኛ ቀን ላይ already አቢጌል ከወሎ ወደ አዲስ አበባ መምጣት ጀመረች ማለት ነው።
ቤተሰብ ተሰናብታ።
ተሰናብታ። እና ምን አለኝ፣ ባለቤትህ 10 ሰዓት ከምናምን ትገባለች። ስለዚህ ከእሷ ጋር ወጥታችሁ ውጭ ታድራላችሁ። በሚቀጥለው ቀን ምናምን ላይ ጊዜ ካለን እኔ እናንተ ተያይዘን እንሄዳለን፣ ይዤ እሄዳለሁ ሲለኝ ደነገጥኩ ማለት ነው። ባለቤት እንዳለኝ አልነገርኩም፣ ባለቤቴ እንደሆነች በምን አወቅክ አልኩት። ስለው እሱን አትጠይቀኝ፣ በቃ አንተ የምትፈልገው ቀይ ሜርኩሪ እንደሆነ አውቄያለሁ። ያንን ቀይ ሜርኩሪ ከአፋር ከሎጊያ እኔ እሰጥሃለሁ አለኝ ማለት ነው። ደነገጥኩኝ። በሚገርም ሁኔታ እሱ ባለው ሰዓት 10 ሰዓት ከምናምን ላይ አቢጌል ከወልዲያ ከተማ አዲስ አበባ ገባች። እንደዋወል ነበር እኔና እሷ። ቀጥታ የመጣችው እኔ ጋር ነው ሆስፒታል ማለት ነው። ባልቻ እዛ እኔ ጋር ሆስፒታል መጣች። የሚገርመው በኋላ ላይ ነው እንግዲህ check ስናደርግ ይሄ ሰውዬ ሀሰን የሚባለው ሆስፒታል እንደ patient ሆኖ ነው የገባው። Already the whole demon process የተደረገ ከመናፍስቱ ዓለም እኔን ለመስዋዕትነት እንዲያዘጋጅ የታዘዘ እኔ ላይ የተመደበ ሰው ነበር ማለት ነው ይሄ ሰው። ስለዚህ ያ ሰውዬ patient ሆኖ ሲገባ አሁን ያንን ሆስፒታል ከሌላ ሆስፒታል የሚለየው ሲቪል ሰው እዛ ገብቶ መታከም አይችልም። አንድ።
አይችልም።
ሁለተኛ እዛ ሆስፒታል ከገባ በኋላ በአንተ ፍቃድ መውጣት አትችልም ያለ ዶክተር ትዕዛዝ። ሁለቱ ሀሳብ በጣም strong ስለሆነ ማለት ነው። ስለዚህ መታወቂያ አሳይቷቸው ስሙ ተመዝግቦ ከአፋር ክልል እንደመጣ ተናግሮ patient ሆኖ ገብቷል። የገባው እኔ ክፍል ውስጥ ነው። ስለዚህ እሱ ባለው ሰዓት አቢጌል መጣች። የዛን ቀን ከእሷ ጋር ማደር ነበረብኝ። ወጥተን ልደታ አካባቢ ደሴ የሚባል ሆቴል በቃ እዛ ነው ያደርነው እና አድሬ ስመለስ rest አድርግ ለ4 ቀን 5 ቀን ተብዬ ዶክተር ሲሳይ አይምሮ psychiatrist ሐኪም ነው፣ እሳቸው ናቸው እንድገባ ያደረጉኝ። ስለዚህ በሰዓታት ልዩነት የምወስዳቸው የሆነ በጣም ሰማያዊ፣ ነጭና የሆነ rose color ሶስት ሶስት ፍሬ ክኒን እወስዳለሁ እንድተኛ እንድረጋጋ ማለት ነው።
መድኃኒቶች።
እና ያንን መድኃኒት የማታው ክፍለ ጊዜ ላይ መውሰድ ነበረብኝ። ያንን መድኃኒቴን አልወሰድኩኝም። እኔ ቦታው ላይ የለሁም። ወጥቼ ከአቢጌል ጋር አድሬ ያለው ደሴ ሆቴል። Morning ላይ ስመለስ ሆስፒታል ውስጥ ጭቅጭቅ ተፈጥሯል፣ ረብሻ ተፈጥሯል። ምንድን ነው ረብሻው? መድኃኒት ያልወሰደ ሐኪሟ ሴት ናት፣ ነርሷ ሰታ ውሃ ጠጥተህ መዋጥ አለብህ አፍን check አድርጋ ነው የምትሄደው። ውጠሃል አልዋጥክም የሚባለውን stuff ማለት ነው።
ፖሊስ ሆስፒታል ራሳቸው ናቸው።
ማታ ላይ መድኃኒት ጎሏል። አንድ somebody አልዋጥም፣ ግን ያ ሰው እኔ ነበርኩ። አሁን በስርዓቱ ከሆነ እኔ ነኝ ያልዋጥኩት። ነርሷ ምንድን ነው የምትለው? ጆሲ አድሯል፣ ለጆሲ መድኃኒት አውጬዋለሁ፣ ግን መድኃኒት ጎደለ፣ ማን ነው ከእናንተ መካከል ያላደረው ብላ እኔንም ትጠይቀኛለች። Already እኔ ነኝ ያላደርኩት፣ ግን መድኃኒት ደግሞ በእሷ ዓለም በእሷ እይታ መድኃኒት እኔ ውጫለሁ።
So physically እሷ አይታሃለች።
አውጣለች፣ አውጫለሁ እያለች ነው። መድኃኒት አውጫለሁ እያለች ነው። ግን መድኃኒት ቁጥሩ ጎሏል። እና በጣም ነው የደነገጥኩትኝ። አቢጌልም ደነገጠች። ይሄንንም ክስተት ለተስፋዬና ለጌቾ ነገርኳቸው። በዛን ሰዓት around ማንም ሰው ስላልነበረ በቃ መውጣት አለብን ነገ አለ፣ እንውጣ ከዚህ አለ። እሺ። ከዛ ዶክተር ጋር ሄድኩኝ፣ ሲሳይ ጋር I'm okay መውጣት ፈልጋለሁ፣ ምሰራቸው ስራዎች አሉ ስለው እሺ አለ፣ ጻፈልኝ ማለት ነው። እሱም the same እኔም መውጣት አለብኝ አለ፣ ለእሱም ተጻፈለት። አብረን ተያይዘን ስንወጣ የተደረገው ነገር ልደታ ጋር ወደ ላይ ወደ አብነት ሳንጆ ጆሳንሰን እዛ ጋር ነው የተስፋዬ ቤት።
ጆንሳንሰን።
አሁን የመኪና መለዋወጫ እቃዎች የሚሸጥበት ቦታ እዛ ፊት ለፊት ከጆሳንሰን ጀርባ ጀርባ ነው የእሱ ቤት። በ straight አንድ ሁለት ሶስተኛው ቤት።
ተራ መሄጃ።
Of course በዚህ በግራ በኩል ማለት ነው። እና እሱን ሰውየውን ይዤው ጌቾ አለ፣ አቢጌል አለች፣ ተስፊሽ አለ። ተያይዘን የሄድነው ወደ ተስፋዬ ቤት ነው።
በሚገርም ሁኔታ ተስፋዬ ቤት ስንገባ የቤት የሳሎን የቤት ውሻ በቃ አበደች። እንዲህ ውሻ እንዲህ አይነት weird የሆነ ጮህ ሲጮህ ሰምቼ አላውቅም።
ሐሰን የተባለውን አይቶ
በቃ totally። እና ተስፋዬ እኔ ውሻዬ እንዲህ ሲሆን አይቼው አላውቅም አለ። እና ምንድን ነው ባዕድ የሆነ ነገር ቤቴ ገብቷል ማለት ነው አለ ማለት ነው። ውሻው ጮኸ፣ ሽንቱን ሸና፣ table ስር ገባ፣ ሶፋ ስር ገባ። ሰውየውን አለ ያለ የቤት ውሻ ነው። በጣም ነው የሚጮህ። በጣም ከባድ የሆነ ጩኸት ነው የሚጮህ። ያለቅሳል፣ ያላዝማል፣ ይጮሃል፣ ይጮሃል። እና comfort ነሳው ማለት ነው የውሻው ጩኸት። መጥቶ እግሩን ያነሳል፣ እኔ ጋር ይቀመጣል፣ እግሩን ጠረጴዛ ላይ ይሰቅላል፣ እንዳይነካኝ ይላል። እና ትንሽ ለየት የሚያደርገው ነገር እንደኔና እንዳንተ የ eye contact የለውም። ሰው እንዲህ ነገር ብሎ ነው የሚያይ። Even እንኳን ፊቱን ፊት ለፊት ሙሉን አላየሁትም። ማየት እንኳን አትችልም። ያስፈራል። በጣም ነው የሚያስፈራው። የሚሰቀጥጥ ሰው ነው። በጣም የቀጠነ፣ ስጋው ከአጥንቱ ጋር ጥብቅ ያለ፣ ፀጉሩ በጣም የጎፈረ፣ ከወገብ በታች ሽርጥ ያገለደመ፣ የሆነ ቲሸርት እንደዚህ የለበሰ በቃ የሚያስፈራ ሰው ነው። ውሻው በፍጹም አለ። ውሻውን አባሮ ወደ ውጭ አስወጥቶ የተወሰነ ደቂቃ ነው የተቀመጥነው። ምግብ ተሰርቶ ከቤት መጣ። ያን ምግብ ነገር ቀመሰን። የተስፋዬ ጓደኛ ሲገባ የሆነ እንደ prophecy የሚመስል ነገር ለዛ ለተስፋዬ ጓደኛ መገለጥ ተናገረ። ይሄ ልጅ እኮ ልጅ ሆኖ እንደዚህ እንደዚህ አይነት አደጋ ደርሶበት እግሩ ላይ እንዲህ ወጥቶበት የአፋር እንትን ኦሮሚያ ክልል አሩሲ የአሩሲው እመቤት ጋር እናቱ ይዛው ሄዳ በዚህ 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 deliver ነው የሆነው፣ የተፈወሰ ሄዳ ነው ሲል እንዴት አወክ? ደንግጠን ልጁ ሲጠየቅ አዎ ልጅ ሆኜ እባጭ ነገር ወጥቶብኝ አሩሲ ውስጥ የአሩሲው እመቤት ጋር እናቴ ይዛኝ ሄዳ እዛ ነው የዳንኩት። እንዴት አወቀ? ማን ነግሮት ነው አለ። ይሄን history ደግሞ ተስፋዬም ጌቾም እኔም አቢጌልም አናቅ። አሁን እነዚህ አዳዲስ ነገሮች ናቸው። ይሄ እኮ ቢሆን ለእኔ ምልክት ነበረ። በቃ እንዲህ አይነት ምልክት ስታይ መቆም ነበረብህ፣ መውጣት። ግን already ደንዝዣለሁ። ምንም የማውቀው ነገር የለም። ልክ እንደሚታረድ በግ ለሞት እየተነዳው ነው። የማውቀው ነገር የለም። I think የመናፍስቱም ዓለም ለሱ እንደማልሆን የገባው ይመስለኛል። አሁን ላይ ሆኜ ሳስብ እያንዳንዱን movement ማለት ነው። እና በቃ ሊሰዋኝ ፈልጓል፣ ሊያርደኝ ፈልጓል፣ ሊያጠፋኝ ፈልጓል። ስለዚህ በዚህ mechanism ነው የመጣብኝ ማለት ነው። በዚህ መንገድ ነው የመጣብኝ ማለት ነው። እኔ በምፈልገው ነገር ላይ ምን የተብለጨለጨ ድንጋይ ሰጥቶኛል፣ ማዕድኖች ሰጥቶኝ፣ አሁን ልቤ every ነገሬ እዛ ነገር ላይ process ሆኗል፣ ተስቧል። ከዚህ ከማዕድን ወሬና ንግርት ውጪ እኔን ሌላ impress የሚያደርገኝ ሌላ idea የለም። Every ነገር ያለው ማዕድን ላይ ነው ማለት። ይሄ ደግሞ ቀይ ሜርኩሪ እሰጥሃለሁ ነው ያለኝ። ለዚህ ነው ፓስተር ዝናው ደነቀ ጌሴም መጽሔት ላይ ስለ እኔ testimony ሲጽፍ ሜርኩሪ ፍለጋ በሎጊያ ዋሻ የሚል የጌሴም መጽሔት አዘጋጅ ፓስተር ዝናው ደነቀ ሲጽፍ የነበረው። እና ከእሳቸው ጋር ከፓስተር ጋር ድሬዳዋ ድረስ አራት አምስት ሄደናል። እና ስለ እኔ around ሰፈር ያሉትን ሰዎች ሁሉ እየጠየቀ፣ እንዳውም ፋንቱ ጫላ የምትባል አንድ ጎረቤታችን ያሳደገችኝ ከልጅነት ጀምሮ የምታቀኝ፣ ዮናስ እኮ ሰይጣን የለበትም አለችው። እና ምን እያልሽ ነው ሲላት ዮናስ ነው ሰይጣን ውስጥ ያለበት አለችው። This much ምን ያህል እኔ ጋር ያለው አሰራር strong እንደሆነ በቃ ይሄ ቋንቋ ሊገልጥላት ይችላል ብላ ነው ይገልጥልኛል ብላ አስባ ይሆናል ይሄን ቃል የተጠቀመች። እና ፓስተር በጣም shock እስኪሆን ድረስ ማለት ነው። ሰይጣን የለበትም ጆሲ ራሱ ይሄ ዮናስ የሚባል ልጅ ነው ሰይጣን ውስጥ ያለበት ነው ያለችው። እና ልጇን ዲስኩ የሚባለውን ከነነፍሱ ቀብሬዋለሁ አሸዋ ውስጥ። ይህም ዩቲዩብ ላይ ስላለ ነው ማንሳትም አልፈልግም። ሰዋው ብሎኝ አሸዋ ቆፍሬ አሸዋ ውስጥ ከትቼው ሙሉ አልብሼው ረግጬ ሄጃለሁ። Already ልጁ ሆስፒታል ምናምን በስንት መከራ ነው ከሞት ሄዳ ነው። አሁን graduate አድርገው ትልቅ ልጅ ሆኗል። ዲስኩ ይባላል።
ላይ አይቼዋለሁ።
እስካሁን በህይወት አለ።
ልጁ በራሱ አፍ ሲመሰክር የኤሊዮንና ሁለቱን አይቻለሁ። በጣም
Miracle በጣም። እና እስካሁን በህይወት አለ ልጁ፣ ሊያወራ ይችላል። ስቱዲዮአችሁ ጠርታችሁ ልታወሩ ትችላላችሁ። እና መጨረሻ ላይ እኔ ፀሐይ የምትባል እህት እሷ ቤት ነበር፣ ባለቤቷ መሰለ ይባላል፣ ጋሼ ነው የምለው እኔ። እሷ ቤት ነበር ተከራይቼ የምኖረው። ወጣት ልጆች አሉት፣ እስራኤል፣ ዳግም እና ነፃነት የምትባል ልጆች አሉት። የአራት ልጆች አባት ነው። እሷ ቤት ነበር ተከራይቼ የምኖረው። ስለዚህ መሄድ ነበረብን ወደዛ፣ እኔ ቤት ማደር ነበረበት። ይዘነው ወደዛ ሄድን፣ ወደ እኔ ቤት ማለት ነው። እንግዲህ next day የት ልንሄድ ነው? አፋር።
Next day ወደ አፋር ልንሄድ ነው። የዛን ቀን ምሽቱን እዚህ አላድርም ስላለ ተስፋዬ ቤት ወደ እኔ ቤት መሄድ ነበረብን። ተያይዘን ወደ እኔ ቤት ሄድን ማለት ነው። ልክ ወደ እኔ ቤት ስንሄድ the same ተስፋዬ ቤት የተፈጠረው ነገር እኔ ቤትም ተፈጠረ ማለት ነው። ውሻው ልሙታል፣ እሱን ከማይ በቃ ልሙታል። ውሻው ብሎ ይጮሃል። ውሻው ሰንሰለት ሊበጥስ ይፈልጋል፣ ይጮሃል፣ ወደኋላ ይሸሻል፣ ይጮሃል ብሎ ያላዝማል። በቃ አልየዋል። ገባን። ውሻው የሚታሰረው ፊት ለፊት ነው። ቤት እኔ ጋር የተከራይ ቤት ገባን። የባለቤቴ ጓደኞች ሊዲያና ስንታይ፣ ስንታይ አርባ ምንጭ ልጅ ናት። ሊዲያ እዚህ አዲስ አበባ ልጅ ናት። አትሌት ልጅ ናት አሉ። አሁን እነዚህ ሁለቱ እንዳውም ሊዲያ ክርስቲያን ናት። ይህን stuff ማውራት ይችላል። እሷን ጠርተህ ብትጠይቃት ደስ ይለኛል እና ስልኳ ስላለኝ ማለት ነው። So በቃ እነሱን ፈሩት ሲያዩት፣ የሚያስፈራ ሰው ነው። በቃ weird የሆነ ሰው ነው እና በቃ አለኝ፣ እዚህም አላድርም አለ። በፍጹም እዚህም አላድርም፣ አልጋ ይዘህልኝ ሆቴል ነው ማድረው። ሌሊት ተነስተን በሌሊት ወጥተን እንሄዳለን አለኝ ማለት ነው። አሁን this is the point። ይሄ ሰውዬ ሆስፒታል መታወቂያ አሳይቶ ስሙ ተመዝግቦ patient ሆኖ ነው የገባው። አሁን ደግሞ ሆቴል የሚያድርበት መታወቂያ የለውም። How come እንዴት አረገ? መታወቂያ ሰው የለኝም አለ። እንዴት እዛ ገባ? ይህንንም አልጠየኩም፣ አልመረመርኩም፣ ጭራሽ understand አላደረኩም በወቅቱ ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? የፌዴራል ፖሊስ መታወቂያዬን አስይዤ 18 ኖክ ጋ ወደታች በግራ በኩል ሆቴል አለ። እዛ ሆቴል ይዤ እንዲተኛ አደረኩት። እንቅልፍ የሚባል አልወሰደኝም። ሌሊት 11 ሰዓት ተነስቼ ሄድኩ እሱ ጋር። እንደውም እኔ ትቶኝ የጠፋ ነው የመሰለኝ ከመጓጓቴ የተነሳ ማለት ነው። እና እሱን አገኘሁትኝ። አቢጌ አለች፣ የሀገሯ ልጅ አለ ደስታው የሚባል። ከዛ ተያይዘን ወደ አብነት ሰፈር መጣን። ጌቾ መጣ፣ ተስፋዬ መጣ። ለካ አዎ።
አብራችሁ ለመሄድ? እዚህ ያሉ ሶስቱ ከአንተ ጋር ሶስቱ ናችሁ ለመሄድ።
Of course። ለካ ይሄ ተስፋዬ ፈርቶ ነበር በልቡ። ጌታቸው የሚባለው ደግሞ ክርስቲያን ስለነበረ ሌሊቱ ሙሉ ሲጸልይ ነበረ። መንፈስ ቅዱስ ምን አሳየኝ አለ። በአምቦ ውሃ ሙሉ ጠርሙስ ውስጥ ውሃ አይቶ ከዛ ባዶ ሲሆን ያህል ምንድን ነው ስል መንፈስ ቅዱስ፣ እንግዲህ ያኔ እኔ መንፈስ ቅዱስ አላውቅም። ምንድን ነው ስል ይሄ ነገር ባዶ ነው እንዳትሄድ ብሎኛል አለኝ ማለት ነው። እና 300 ብር አውጥቶ ሰጠኝ። ለአንዳንድ ነገር ይሆናል እችን ያዛለኝ። እኔም ብር ይዤ ነበረ ተቀብየው ተስፍሽ እንሂድ ስለው እኔ አልሄድም ፈራው አለኝ። አሁን እነዚህን ሁለቱን ሰዎች መጀመሪያም አልፈለጋቸውም። Target ኡ እኔ ነኝ።
አስቀራቸው።
ሁለቱን አስቀርቶ እኔን ይዞ ቀጥታ ወደ ለገሃር ጋር ተሳፍረን ቀጥታ መጀመሪያ ነው አዳማ ነው። ከአዳማ በኋላ መናኸሪያ ገብተን አዳማ ላይ ዳቦ በእንቁላል በላን። ከአዳማ በኋላ ነው ተያይዘን ወደ አፋር ክልል ጉዞ የጀመርነው። ልክ የአፋርን በረሃውን ይሄን መተሐራን ምናምን አልፈን ወደ በረሃው ስንገባ every ነገሩ ተቀየረ። Every ነገሩ ተቀየረ። Every በቃ ጸጥ ማለት ጀመረ። ብቻውን ማውራት ጀመረ። እሺ ምናምን ይላል። ከመንፈስ ዓለም ጋር connect ማድረግ ጀመረ። Every ነገሩ እዛ ውስጥ process መሆን ጀመረ።